ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? የዛሬ የዕለተ ቅዳሜ ስፖርታዊ መረጃዎችን ይዘን ቀርበናል። ትላንት ምሽት እንዲሁም ቀን ላይ የተሰሙ የተለያዩ ስፖርታዊ መረጃዎችን አካተን ይዘን መቅረብ ችለናል። ከእናንተ የሚጠበቀው subscribe በማድረግ እስከ መጨረሻው ድረስ ከኛ ጋር እንድትቆዩ ነው። ፕሮግራሙን ከወደዳችሁትም like ማድረጉን እንዳይረሱ። እስከ መጨረሻው ግን ከኛ ጋር እንዲቆዩ ከአሁኑ እንጋብዛለን። ትላንት ምሽት የተለያዩ ስፖርታዊ መረጃዎች ወጥተዋል። ማንቸስተር ዩናይትድ እንግዲህ ጆሹዋ ዚርኪዜን ለማስፈረም እንደተስማማ ይታወቃል። በትላንትናው ዕለት ደግሞ በማንቸስተር ከተማ መታየቱ ነው እየተገለጸ የሚገኘው። ይህ ተጫዋች የሕክምና ምርመራውን በማድረግ officially የማንቸስተር ዩናይትድ ተጫዋች ለመሆን እንደተቃረበ ነው ፋብሪዚዮ ሮማኖ ትላንት ያረጋገጠው። አርሰናል ቤት አርሰናሎች የተለያዩ በረኛዎችን እያዩ ይገኛሉ። አሮን ራምስዴልን የሚለቁ ከሆነ የእሱን ምትክ እንዲሁም የተለያዩ በረኞችን እያዩ ይገኛሉ። አሁን አሁን እየወጡ የሚገኙት የአርሰናል ወሬዎች አርቴታ ሶስት የተለያዩ ምርጥ በረኞችን በ team ኡ ለማካተት እየጣረ እንደሆነ ነው እየተገለጸ የሚገኘው። አምና ራምስዴልና ዴቪድ ራያን የያዘው የአርሰናሉ የበረኛ ክፍል በዚህ ዓመት ደግሞ ራምስዴል የሚሸጥ ወይም ደግሞ የሚለቅ ከሆነ የተለያዩ በረኞችን ለመግዛት እየጣሩ ይገኛሉ። እነዚህንም ተጫዋቾች እነማን ናቸው የሚሉትን በፕሮግራማችን መሀል ይዘን የቀረብን ይሆናል። ቼልሲዎች አሁንም ቢሆን ተጫዋች ከማስፈረም አልቦዘኑም። አሁንም የተለያዩ ተጫዋቾችን እያዩ ይገኛሉ። ጥረታቸውን ከፍ እያደረጉ ይገኛሉ፣ team spirit ኣቸውን ከፍ ለማድረግ። ስለ ቼልሲም የተለያዩ መረጃዎችን ይዘናል። ሊቨርፑል ትሬንት አሌክሳንደር አርኖልድን ይለቅ ይሆን? ይህ ተጫዋች ከተለያዩ የፕሪሚየር ሊጉ ቲሞች ጋር ስሙ እየተያያዘ ይገኛል። ስለ ሊቨርፑልም የምንላችሁ ነገር ይኖራል። ሪያል ማድሪድ ኪሊያን ምባፔን እንደሚያስተዋውቅ ይፋ ካረገ በኋላ የመግቢያ ትኬቶቹ ተሽጠው እንዳለቁ ነው የተነገረው። ኪሊያን ምባፔ ወደ በርናቦ የሚያደርገው ዝውውር ከተጠናቀቀ በኋላ ማድሪዶች ወይም ሎስ ብላንኮዎቹ ይህንን ተጫዋች እንደሚያስተዋውቁ ይፋ አድርጓል በ July 16። በዚህም ቀን በሚደረገው ፕሮግራም ላይ ያዘጋጁትን ትኬቶች ሸጠው እንደጨረሱ ነው እየተነገረ የሚገኘው። ከሪያል ማድሪድ ጋርም የተለያዩ መረጃዎችን ይዘን ቀርበናል። ከእናንተ የሚጠበቀው እንደነገርናችሁ እስከ መጨረሻው ድረስ ከእኛ ጋር እንድትቆዩ ነው። ሀሳብ አስተያየትም ካላችሁ እንድትሰጡን እንጠይቃችኋለን። ውድ አድማጮቻችን፣ እኛ ግን ቀጥታ ወደ ፕሮግራማችን አለፍን። በመጀመሪያም ከእንግሊዝ ብሔራዊ ቡድን ጋር የሚገናኙ መረጃዎችን እናካፍላችሁ። እንግሊዝ ውስጥ በርካታ ትምህርት ቤቶች ተማሪዎቻቸው በመጪው ሰኞ ጠዋት ከተለመደው የመግቢያ ሰዓት ዘግይተው እንዲገቡ ፍቃድ እንደሚሰጡ ተገልጿል። ትምህርት ቤቶቹ ይህንን የሚያደርጉት ተማሪዎች እሁድ ምሽት እንግሊዝ ከስፔን የሚያደርጉትን የአውሮፓ ዋንጫ ፍጻሜ አምሽተው እንዲመለከቱ በመሆኑ ተነግሯል። በዚህም እንግዲህ ተማሪዎች ወይም ህጻናቶች ይህንን ጨዋታ ካዩ በኋላ አምሽተው ስለሚተኙ ጠዋት አርፍደው እንዲገቡ ነው ፍቃድ እንደሚሰጣቸው የተገለጸው። ሌላኛው ከእንግሊዝ ብሔራዊ ቡድን ጋር የሚገናኘው መረጃ የአሰልጣኝ ጋሬት ሳውዝጌት ቆይታን ይመለከታል። የእንግሊዝ እግር ኳስ ማህበር አሰልጣኝ ሳውዝጌትን በእንግሊዝ ብሔራዊ ቡድን አሰልጣኝነታቸው እንዲቀጥሉ እንደሚፈልጉ ገልጸዋል። እንግሊዝ እሁድ ከስፔን የምታደርገው የአውሮፓ ዋንጫ የፍጻሜ ጨዋታ ውጤት ምንም ይሁን ምን አሰልጣኝ ጋሬት ሳውዝጌት እንደሚቀጥሉ ነው ይፋ ያደረገው የእንግሊዝ እግር ኳስ ማህበር ፌዴሬሽኑ። ጋሬት ሳውዝጌት ለተከታታይ ሁለት የአውሮፓ ዋንጫዎች ብሔራዊ ቡድኑን ያደረሰ የመጀመሪያው ቡድን አሰልጣኝ ሆኗል፣ የእንግሊዝ ብሔራዊ ቡድን አሰልጣኝ። በዚህም ደስተኛ እንደሆኑ ነው ፌዴሬሽኑ የገለጹት። በምባፔ አቀባበል ከ80 ደጋፊዎች በላይ ይጠበቃሉ። ሪያል ማድሪድ በሳንቲያጎ በርናቦ ፈረንሳይን የፊት መስመር ተጫዋች ኪሊያን ምባፔን ለማስተዋወቅ ያዘጋጀው የመግቢያ ትኬቶች ተሽጠው መጠናቀቃቸው ተገልጿል። ይህንንም ተከትሎ በአቀባበል ስነ ስርዓቱ 80 ሺህ የሪያል ማድሪድ ደጋፊዎች በሳንቲያጎ በርናቦ ስቴዲየም ይገኛሉ ተብሎ ይጠበቃል። በአቀባበሉ ዚነዲን ዚዳንን ጨምሮ በርካታ የሪያል ማድሪድ የቀድሞ ታሪካዊ ተጫዋቾች እንዲገኙ ግብዣ እንደቀረበላቸው ነው የተገለጸው። ኪሊያን ምባፔ በ July 16 ከሪያል ማድሪድ ደጋፊዎች እንዲሁም ከክለቢቱ ባለቤቶች ጋር እንደሚተዋወቅ ነው ይፋ የተደረገው ከዚህ በፊት። የባየር ሙኒክ ደጋፊዎች ማቲያስ ዲላይት እንዳይለቅ ድምፅ አሰባሰቡ። የጀርመኑ ክለብ የባየር ሙኒክ ደጋፊዎች የተከላካይ ስፍራ ተጫዋቹን ማቲያስ ዲላይት ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ለማስቆም ድምፅ ማሰባሰባቸው ተገልጿል። ማቲያስ ዲላይት ባየር ሙኒክን እንዳይለቅ በተጀመረው የድምፅ ማሰባሰብ ሂደት 68,000 የሚጠጉ የክለቡ ደጋፊዎች ፊርማ ማሰባሰባቸው ተገልጿል። ማንቸስተር ዩናይትድ ተጫዋቹን በ50 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከባየር ሙኒክ ጋር ለመስማማት መቃረባቸው እየተገለጸ ይገኛል። በዚህም ደጋፊዎቹ እንዳልተስማሙና ይህ ተጫዋች በሙኒክ እንዲቆይ እንደሚፈልጉ ነው እየገለጹ የሚገኙት። አርሰናል ሶስት ግብ ጠባቂዎችን ማስፈረም ይፈልጋል። የሰሜን ለንደኑ ክለብ አርሰናል በዝውውር መስኮቱ መጀመሪያ ሶስት ግብ ጠባቂዎችን ለማስፈረም እቅድ እንደያዙ ነው እየተገለጸ የሚገኘው። መድፈኞቹ የቁጥር 1 ግብ ጠባቂ ቦታውን ስፔናዊው ዴቪድ ራያ በቋሚነት በማስፈረማቸው መጀመራቸው ይታወቃል። መድፈኞቹ በቀጣይ ቁጥር 2 እና ቁጥር 3 ግብ ጠባቂ ለማስፈረም በጥረት ላይ እንደሚገኙ ተዘግቧል። አሮን ራምስዴል ክለቡን ከለቀቀ በቁጥር 2 ግብ ጠባቂነት ስፔናዊያን የኢስፓኞል ግብ ጠባቂ ሁዋን ጋርሺያ የመጀመሪያ ምርጫቸው እንዳደረጉ ነው የተገለጸው። በተጨማሪም ቁጥር 3 ግብ ጠባቂ አድርገው የመጀመሪያ ተመራጭ ያደረጉት የዝውውር ጥያቄ ያቀረቡለት የ18 ዓመቱ የአያክስ ግብ ጠባቂ ቶሚ ሴትፉርድ መሆኑ ተዘግቧል። አርሰናሎች የግብ ጠባቂያቸውን ነገር እስካሁን አልተወሰነም። አሮን ራምስዴል አዲስ team እየፈለገ ይገኛል። በአርሰናል ተጠባባቂ ወንበር ላይ መቀመጥ እንደማይፈልግ ከተገለጸ በኋላ ቋሚ ወደሚሆንበት ክለብ መሄድ እንደሚፈልግ ነው የተነገረው። በዚህም ቁጥር 2 እና ቁጥር 3 ግብ ጠባቂዎችን እየፈለጉ ይገኛሉ አርሰናሎች። በዚህም ሁዋን ጋርሺያን የሚያገኙ ከሆነ ቁጥር 2 በረኛ ለማድረግ ነው እንደሚፈልጉ የተገለጸው። ሌላኛው አርሰናል ተጫዋቹን በውሰት ሊሰጥ ነው። የሰሜን ለንደኑ ክለብ አርሰናል የመሃል ሜዳ ተጫዋች ሳምቢ ሎኮንጋ በውሰት የላሊጋውን ክለብ ሲቪያን ለመቀላቀል ከጫፍ መድረሱ ተገልጿል። ሲቪያ የተጫዋቹን ሙሉ ደሞዝ ለመክፈል ከስምምነት መድረሳቸው ሲገለጽ እንዲሁም በሚቀጥለው ዓመት በ12 ሚሊዮን ዩሮ የመግዛት አማራጭ እንደሚካተትላቸው ተነግሯል። ቤልጂየማዊ ተጫዋች ሳምቢ ሎኮንጋ በቀጣይ የሕክምና ምርመራውን በማድረግ ሲቪያን እንደሚቀላቀል ነው የተገለጸው። ሮድሪ ማድሪድ እንዲመጣ እየጠየቅኩት ነው ብሏል ዳኒ ካርቫሃል። ስፔናዊ የሎስ ብላንኮቹ የመስመር ተጫዋች ዳኒ ካርቫሃል የማንቸስተር ሲቲውን የመሃል ሜዳ ተጫዋች ሮድሪ ማድሪድ እንዲመጣ በየቀኑ እየነገርኩት ነው። ሲቲን እንዲለቅ ጠይቄዋለሁ። እሱን እንፈልገዋለን። ኮንትራት እንዳለው ነግሮኛል። ነገር ግን ለእኛ ቢፈርም ትክክለኛው ተጫዋች እንደሆነ ነግሬዋለሁ ሲል ነው ዳኒ ካርቫሃል አስተያየቱን የሰጠው። እነዚህ ሁለት ተጫዋቾች በስፔን ብሔራዊ ቡድን ለዋንጫ ፍጻሜ መድረሳቸው ይታወቃል። በዚህም ዳኒ ካርቫሃል ሮድሪን እየጠየቀው እንደሆነ ነው የተዘገበው። ጀርገን ክሎፕ የአሜሪካን ጥያቄ ውድቅ አደረጉ። በቅርቡ ከሊቨርፑል ጋር የተለያዩት ጀርመናዊው አሰልጣኝ ጀርገን ክሎፕ ከአሜሪካ ብሔራዊ ቡድን የቀረበላቸውን ጥያቄ ውድቅ ማድረጋቸው ተነግሯል። የአሜሪካ እግር ኳስ ፌዴሬሽን ባለፈው ሳምንት ከአሰልጣኝ የርገን ክሎፕ ጋር ተነጋግረው የነበረ ቢሆንም ብሔራዊ ቡድኑን የሚቀላቀሉበት እድል አለመኖሩ ነው የተዘገበው። አሰልጣኝ የርገን ክሎፕ ከዚህ በፊት እንደተናገሩት አሁን ላይ ወደ ኃላፊነት መምጣት እንደማይፈልጉና ለአንድ ዓመት እረፍት እንደሚያደርጉ ነው የተናገሩት ሲል ነው የዘገበው ይህ መረጃ። ቼልሲና አስቶን ቪላ የሆፈንሄሙን አጥቂ ማክሲሚላን ባየርንን ለማስፈረም የሚደረገውን ፉክክር እየመሩ እንደሆነ ተዘግቧል። አጥቂው ባለፈው የውድድር ዓመት በቡንደስሊጋው 16 ጎሎችን ማስቆጠር ችሏል። ለዚህም ቼልሲ ይህንን ተጫዋች የግላቸው ለማድረግ እየጣሩ ይገኛሉ። በዚህ ፉክክር ውስጥም አስቶን ቪላዎች እንደሚገኙ ነው የተነገረው። ቼልሲዎች ፍራንሲስኮ ኮንሴሳውን ለማስፈረም ፍላጎት ካሳዩ ክለቦች መካከል አንደኛው ነው። የተጫዋቹ የውል ማፍረሻ 25.3 ሚሊዮን ፓውንድ ነው። ነገር ግን ይሄ የሚሆነው ከሚቀጥለው ሳምንት ድረስ ብቻ ነው። ከዛ በኋላ ይህ የውል ማፍረሻ እንደሚስተካከል ነው ዘ ጋርዲያን የዘገበው። ቼልሲም ይህንን ፖርቹጋላዊ ተጫዋች ለማስፈረም እየጣረ እንደሆነ ነው ዘ ጋርዲያን በመረጃ ያሳወቀው። ቼልሲዎች ሌላኛው መረጃ የወልቭስን ፖርቹጋላዊ የክንፍ መስመር ተጫዋች ፔድሮ ኔቶን ለማስፈረም ፍላጎት እንዳላቸውም ነው በዘገባው የተገለጸው። ሊቨርፑል ናይጄሪያዊውን የፊት መስመር አጥቂ ቪክተር ኦሲሜንን ለማስፈረም እንደከጀለ ነው የተገለጸው። ሊቨርፑል ይህንን ተጫዋች ይፈልገው እንጂ በስምምነት ጉዳይ ላይ እጅግ በጣም እንደተቸገሩ ነው የተገለጸው። ለማምጣት ይህ ተጫዋች እስከ 80 ሚሊዮን ፓውንድ እንደተጠየቀበት እናስታውሳለን። ነገር ግን ሊቨርፑሎች ይህንን አይነት ወይም ይህንን ያህል ብር ለአንድ ተጫዋች ማውጣት እንደማይፈልጉ ከዚህ በፊት አሳውቀዋል። የሊቨርፑል ሌላኛው መረጃ ትሬንት አሌክሳንደር አርኖልድ ወደ ኦልትራፎርድ ይለናል። ይህ መረጃ ፎረስት ኒውስ ነው ይህንን መረጃ ያስነበበው።
የሊቨርፑል ትልቁ ተቀናቃኝ የሆነው ማንቸስተር ዩናይትድ ትሬንት አሌክሳንደር አርኖልድን ወደ ኦልድትራፎርድ ለማምጣት ይፈልጋሉ። ለተጫዋቹ 90 ሚሊዮን ዩሮ ለመክፈል ዝግጁ ናቸው ሲል ነው ፎረስት ኒውስ የዘገበው። ምናልባት ይህ ተጫዋች ከዚህ በፊት እንደተናገረው ከሆነ እኔን በማንቸስተር ማሊያ የምታዩት ምናልባት በፕሌይስቴሽን ላይ ብቻ ነው እንጂ በእውን አላደርገውም፣ ኳስ ባቆም ይሻለኛል ማለቱ ይታወሳል። ነገር ግን ትላንት የወጡ ጭምጭምታዎች እንደዚህ እያሉ ይገኛሉ። ኑኖ ታቫሬስ ከላዚዮ ጋር የ5 ዓመት ኮንትራት ስምምነት ላይ መድረሳቸው ተገልጿል። ሁሉም ነገር በታቀደው መሰረት ከሄደ ታቫሬዝ በዚህ ሳምንት medical ኡን ያደርጋል። አርሰናል የመግዛት ግዴታ ባለው የውሰት ውል 9 ሚሊዮን ዩሮ የሚያገኝ ሲሆን ከወደፊት ሽያጭ የሚያገኝ ድርሻም እንዳለው ነው ፋብሪዚዮ ሮማኖ የዘገበው። ይህ ተጫዋች ወደ ላዚዮ የሚያደርገው ስምምነት እንዳለቀና የ medical ጉዳዮች በዚህ ሳምንት ሊያልቁ እንደሚችሉ ነው ፋብሪዚዮ ሮማኖ ያሳወቀው። ከማንቸስተር ዩናይትድ ጋር የሚገናኙ መረጃዎችን ለመስጠት ያክል ምንም እንኳን የሌኒ ዮሮ ቅድሚያ የሚሰጠው ሪያል ማድሪድም ቢሆንም የማንቸስተር ዩናይትዶች በር ግን እስካሁን አልተዘጉም ይላል ስካይ ስፖርት። ይህንን ተጫዋች ሪያል ማድሪድ እና ማንቸስተር ዩናይትድ እንደሚፈልጉት ይናገራል። ነገር ግን ሪያል ማድሪድ ከሰሞኑ በወጡ መረጃዎች መሰረት ራሱን ገታ ማድረጉ ወይም ራሱን እያፈገፈገ እንደሆነ ተነግሯል። ማንቸስተር ዩናይትዶች ይህንን ተጫዋች የግላቸው ለማድረግ እየጣሩ ይገኛሉ። ከክለቡም ጋር ስምምነት ላይ መድረሳቸው ተዘግቧል። ነገር ግን ይህ ተጫዋች ማረፊያዬ ሪያል ማድሪድ ብቻ ነው ብሎ መናገሩ ይታወሳል። በዚህም ማንቸስተር ዩናይትዶች የዚህን ተጫዋች እሽታ እስካሁን እየጠበቁ ይገኛሉ። ዣኦ ካንሴሎ ወደ ጁቬንቱስ ለመመለስ የቀረበለትን ጥያቄ ውድቅ አድርጓል። ወደ ጣሊያን እንደማይመለስና የባርሴሎናን የይቆይ መልስ እየጠበቀ ይገኛል። ዣኦ ካንሴሎ ይህንን መረጃ ያጋራው ስካይ ስፖርት ነው። አንቶኒ ማርሻል የተለያዩ የእንግሊዝ ክለቦች ቢፈልጉትም እሱ ግን ወደ አዲስ ሊግ መሄድ በመፈለጉ ምክንያት የተለያዩ የእንግሊዝ ክለቦችን ጥያቄ ውድቅ ማድረጉ ነው ፋብሪዚዮ ሮማኖ የዘገበው። የጣሊያኑ ክለብ ኮሞ ለማርሻል ካቀረቡ ክለቦች ውስጥ አንደኛው ነው። አንቶኒ ማርሻል ነፃ ወኪል እንደሆነ ይታወቃል። በዚህም ምናልባትም ወደ ጣሊያን ሴሪያ ሊያመራ ይችላል የሚሉ መረጃዎች ነው በፋብሪዚዮ ሮማኖ የወጡት። የማንቸስተር ዩናይትድ ትልቁ መረጃ ጆሹዋ ዚርክዚ በትላንትናው ዕለት የሕክምና ምርመራውን እንዳደረገ ነው የተዘገበው። ይህ ተጫዋች በ42.5 ሚሊዮን ዩሮ ወደ ማንቸስተር ዩናይትድ መምጣቱ ይታወቃል። ለቦሎኛ 42.5 ሚሊዮን ዩሮ ከፍሎ ማስፈረሙ ተነግሯል በፋብሪዚዮ ሮማኖ። ከዚህም ክፍያ ውስጥ 50%ቱን የቀድሞ ክለቡ ባየር ሙኒክ እንደሚያገኝ ነው የተዘገበው። ይህ ተጫዋች እስከ 2029 የሚያቆየው እንዲሁም add-on ያለበት ወይም አንድ ዓመት ተጨማሪ የማቆየት እድል ያለበትን ውል ነው ይፈራረማል ተብሎ የሚጠበቀው። ሜሰን ግሪንውድ በ26.6 ሚሊዮን ፓውንድ ውል ማርሴን ይቀላቀላል ተብሎ ሲጠበቅ ማንቸስተር ዩናይትድ የዝውውር መስኮቱን ከመዘጋቱ በፊት ሌላ አጥቂ የማምጣት እድል እንዳለው ነው ቴሌግራፍ የዘገበው። በዚህም ኢቫን ቶኒን ወደ ማንቸስተር ዩናይትድ ለማምጣት ነው ይጥራሉ ተብሎ ይጠበቃል ሲል ቴሌግራፍ የዘገበው። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። በነገው የስፖርት ፕሮግራማችን እስከምንገናኝ ድረስ ቸር ሰንብቱ። ቻው ቻው።